በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ የቆሮንቶስን መልእክት በእግዚአብሔር ረድኤት ወደ ሕይወታችን እያመጣን እየተመለከትን ያላችሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ስሙ ብሩክ ምስጉን ይሁን። እንግዲህ አንደኛ ቆሮንቶስ ምዕራፍ 6 ላይ ነበርን የቆየ ነው። ቁጥር 7 ላይ ከሱ ጀምሮ ያለው እናያለን። እንግዲህ በፍርድ ቤት ጉዳያቸውን ይዘው ሄደው በአሕዛብ ፍርድ ቤት የሚሟገቱ፣ በቤተ ክርስቲያን ደህና ሽማግሌ እንደሌለ የሚያስቡ፣ ደግሞ በቤተ ክርስቲያን ውስጥ ደህና ሽማግሌ መሆን የማይችሉትን መናኛ ሰዎች ዳኛ አድርጎ የሚያስቀምጡትን ወቅሶ እንደነበር ታስታውሳላችሁ በትናንትና ወዲያው ትምህርታችን። ዛሬ ደግሞ እንዲሁ ደግሞ እርስ በርሳችሁ ሙግት እንዳለባችሁ በእናንተ ጉድለት ነው። ብትበደሉ አይሻልም? ብትታለሉስ አይሻልም? ነገር ግን እናንተ ትበደላላችሁ ታታልሉም አላችሁ፣ ያውም ወንድሞቻችሁን። ሙግት አለ፣ ግጭት አለ፣ ክስ ይካሰሳሉ። ምክንያቱም እርስ በርሳቸው ይበዳደላሉ። ከፍቅር ከርኅራኄ ከደግነት ከልግስና ይልቅ የጠቡን መንገድ አመፀኛውን መንገድ መርጠዋል። ማታለሉን መበደሉን መርጠዋል። ቢበደሉ ምንም አልነበረም፣ ቢታለሉ ምንም አልነበረም። ሰው አንዳንዴ ለክርስቶስ ሲል አውቆ ይታለላል፣ አውቆ ይበደላል። እነሱ ግን አውቆ መበደል አይደለም ሰውን መበደልና ማታለል ጭምር ነበራቸውና በዚህ እየወቀሳቸው ነው ያሉት። እንግዲህ የቆሮንቶስ ቤተክርስቲያን በልግስና ቅዱሳንን በመርዳት መታወቅ የነበረባት ቤተክርስቲያን ናትና እንደ መቄዶንያ ክርስቲያኖች ከራሳቸው አልፎ ፍሬያቸውን ለኢየሩሳሌም ክርስቲያኖች እንደላኩት በዚህ ልክ መሆን ሲገባት ይልቁንም እርስ በርሷ የምትካሰስ እርስ በርሷ የምትናጠቅ ሆና መገኘቷን ይወቅሳል። በዚህ ውስጥ እንግዲህ እኛም በራሳችን እንመለከታለን። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞችም ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች እግዚአብሔር መንግሥት አይወርሱም። እንግዲህ በእግዚአብሔር መንግሥት ውስጥ ቅድስና፣ በእግዚአብሔር መንግሥት ውስጥ እግዚአብሔር የተለየ ማንነት ስለሆነ ያለው ይህንን የሚሰሩ ወይም ይህን መስራት የሚፈልጉ ሰዎች እግዚአብሔር መንግሥት ዕጣ ፈንታ እንደሌላቸው ያሳያል። እነማን ናቸው? ሴሰኞች፣ ባለፈውም ተምረነዋል። በብዙ አይነት ከባባድ ልምምዶች ውስጥ ተይዘው ያንን ልምምድ እንደራሳቸው የህይወት style አድርገው የሚኖሩ፣ ጣዖትን የሚያመልኩ ያው ሌላ አምላክ ያላቸው ማለት ነው። አመንዝሮች በትዳራቸው ላይ ሌላ የሚማግጡ ማለት ነው። ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ እነዚህ ደግሞ ግብረ ሰዶማ ማለት ናቸው። ሴቶችንም ወንዶችን ይመለከታል። ሌቦች ግልጽ ነው። ገንዘብን የሚመኙ ወይም ሰካሮች፣ ያው ገንዘብን የሚወዱ በጣም የሚመኙ፣ በምኞት ነው ሰው ኃጢአት የሚሰራውና ደግሞ በጣም ብዙ የሚሰክሩ ሰካራሞች፣ ተሳዳቢዎች የሰውን ክብር በመንካት በቤታቸውም በስራ ቦታቸውም በቤተክርስቲያንም የሚገለጡ በስድብ፣ ነጣቂዎች በተለያየ መንገድ የሰውን ገንዘብ ክብር የሚነጥቁ ባለፈውም ተምረነዋል። እነዚህ እግዚአብሔር መንግሥት አይወርሱም። ከእናንተ አንዳንዶቹ እንደነዚህ ነበራችሁ ይላል። ከዚህ ቀደም በነበራቸው ሕይወት ግማሾቹ ሌቦች፣ ግማሾቹ ጌዎች፣ ግማሾቹ ሴሰኞች፣ ግማሾቹ ሰካሮች ነበሩ። ትናንት ግን አሁን ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። የጌታችን ኢየሱስ ክርስቶስ መንፈስ ሲነካው የሰው ልጅ መንፈሱ ይታጠባል ማለት መንፈሱ ከታሰረበት እስራት ከሚንገበገብለት የኃጢአት ልምምድ ነፃ መውጣት ይጀምራል መንፈሱ። ምክንያቱም ይህ ኃጢአቱ እድፈት በክርስቶስ ደም ካልሆነ አይታጠብም እና ሰዎች ኃጢአተኞች ሆነው ሲበረታ በኃጢአት ሲበረታ ልባቸው ኢየሱስ ክርስቶስን እንዲያውቁት መርዳት ያስፈልጋል። የሰው ልጅ መድኃኒት ከኃጢአት የሚያድን ኢየሱስ ክርስቶስ ብቻ ነው። አለዛ ግን በምንም አይነት ድራማ ሰው ከኃጢአቱ ሊነጻ አይችልም። ክርስቶስን በማግኘት ከእሱ ጋር ህብረት ከእሱ ጋር መንፈሳዊ ውህደት መፈጸም አለበት። ምክንያቱም የክርስቶስ መንፈስ ያጥባል፣ ይቀድሳል፣ ያጸድቃል። ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ትናንትና የሰራችሁት ኃጢአት እንዳይቆጠርባችሁ ሆናችኋል። ደሙ በእናንተ ምትክ ስለሚታይ ማለት ነው። ታጥባችኋል ማለት ደግሞ ከዚህ በኋላ በዛ አይነት እድፍ እንዳትኖሩ በንጽህና እንድትኖሩ የንጽህና መንፈስ ይሰጣችኋል ማለት ነው። ተቀድሳችኋል ደግሞ ለዚህ አይነት ርኩሰት ሳይሆን ለክርስቶስ ወይም ለእግዚአብሔር የተለየ መቅደስ ሆናችሁ ተለይታችኋል ማለት ነው። ሁሉ ተፈቅዶልኛል፣ ነገር ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳ አይሰለጥንብኝም። ይሄ እንግዲህ የጸጋው ስብከት በተሰበከ ጊዜ፣ ጸጋው በእምነት ያድናል የሚለው ስብከት በሰፋ ጊዜ ሰዎች ለኃጢአታቸው ምክንያት የሚሰጡ በነፃነታቸው የሚቀብጡ ሆነው ነበርና ነፃነት abuse ተደርጎ ነበር።
በብዙ አይሁድም ሆነ አሕዛብ ዘንድ ነፃነት ማለት የኃጢአት በር ከፋች ተደርጎ ይቆጠር ነበር። በእርግጥ ግን ክርስቲያን ነፃነት አለው። አሁን ጳውሎስ እንደሚነግረን ሁሉ ተፈቅዶልኛል ነው የሚለን፣ ግን ሁሉ አይጠቅመኝም ነው። ሁሉም ቢፈቀድ ሁሉንም ግን ላረገው አልገደድም፣ አይጠቅመኝም ነው። የፈለግከው ማለት ትችላለህ፣ መግደል ትችላለህ፣ መኖር ትችላለህ፣ መዘሞት ትችላለህ፣ መቀደስ ትችላለህ፣ መብትህ ነው። ማንም ሰው በክርስቶስም የሚያምን ክርስቲያን መብቱ ነው። ግን ሁሉ ግን አይጠቅመውም። የተፈቀደልንን ሁሉ አናደርግም። እንደማናደርግ የሚያሳየው ሁሉ ተፈቅዶልኛል፣ ግን በእኔ ላይ አንድ እንኳን አይሰለጥንብኝም ይላል። በእኔ ላይ እንዲሰለጥን የምፈልገው ነገር ሴሰኛ እንድሆን፣ በዛ በእኔ ላይ ጥገኛ እንዲሆን ምንም ነገር አልፈቅድም ነው። ነፃነት ቢኖረኝም ነፃነቴን ግን ራሴን ለመግዛት እጠቀምበታለሁ። የክርስቲያን ሰውነት የክርስቲያን ማንነት በዚህ የጳውሎስ የሕይወት ጭካኔ ላይ መገንባት አለበት። ተፈቅዶልናል፣ ግን ሁሉን ነገር የማድረግ ግን በእኛ ላይ ሁሉ እንዲሰለጥንብን መፍቀድ ግን እንደሌለብን ያሳያል። ከላይ ያየናቸው ነገሮች በሰው ላይ የመሰልጠን አቅም አላቸው። ዝሙትን በሉት፣ ገንዘብ መውደድን፣ ስካርን፣ ንጥቂያን፣ ስድብን፣ ጣዖት አምልኮን፣ ጌይነትን፣ እነዚህ ሌብነት፣ እነዚህ በሰው ላይ የመሰልጠን አቅም አላቸው። ስለዚህ ነፃነታችን እነዚህን በር ከፍቶ ሊያስገባ እንዳይገባ፣ በዚህ ላይ ግን አንዳች ያሰለጥንብኝ ማለት እንደሚገባ፣ ይሄ ደግሞ መንፈሳዊ አቅም እንደሆነ ነው የሚያሳየን። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋዋል። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነው። ይህንን ያለበት ምክንያት ጳውሎስ ምንድን ነው? ሩካቤ መፈጸም ለምሳሌ በትዳርም ሆኖ አለልክ ሩካቤ መፈጸም፣ አለልክ ግብረ ስጋ ግንኙነት መፈጸም ይቻላል። ምክንያቱም በቃ የፈለግከው ሰዓት ላይ መብላት እንደምትችል ብለው የሚያምኑ ክርስቲያኖች ነበሩ። ግን ይሄ መብል ለሆድ ነው፣ ሆድም ለመብል ነው። ግን ሰውነትን ስጋ ግን ይሄ መቅደሳችን ግን የእግዚአብሔር መቅደስ ነው። ዝም ብለን ምንጫወትበት አይደለም ነው የሚለን ሐዋርያው ጳውሎስ። በዝሙት መርከስ አይደለም። even በትዳር እንኳን ያለ ሰው በወግና በሕግ መኖር አለበት። መብል ለሆድ ነው፣ ሆድ ለመብል ነው። ልክ እንደዚሁም ደግሞ ሩካቤም እንደዚሁ እንደፈለግ የምንጫወትበት አይደለም። የራሱ መንፈሳዊ ሞራል ያለው ዓለም ነው። ስጋ ግን የጌታ ነው የሚለው ይሄንን ለዝሙት አይደለም። ጌታም ለስጋ ነው። እግዚአብሔር ጌታን አስነሳ፣ እኛንም በኃይሉ ያስነሳናል። ጌታ በእኛ መልክ የተገለጠው ለስጋ ነው፣ ለእኛ ነው። ስጋ ማለት ስብዕናችን፣ አጠቃላይ ነፍሳችን፣ መንፈሳችን እና ስጋችን ተዋህዶ እኛነታችን ሰውነታችን ነው። እኛን ለማዳን ጌታ የመጣው። ጌታ ለስጋ የተባለው ለዚህ ለእኛ ነው የመጣው። ለመላእክት አልመጣም፣ ለሌሎች አራዊቶች አልመጣም፣ ለሰው ለስጋ ነው። ስለዚህ ይሄ ቅዱስ ዋጋ ያለው ሰውነት እንዳለን ማረጋገጫ ነው። ጌታን ከሞት እንዳስነሳው እኛንም ደግሞ ከሞት ያስነሳናል ማለት ይሄው ስጋ አሁን የምንንቀው እንጫወትበት የምንለው ሰውነታችን ከሞት በኋላ እንኳን ሳይቀር ተነስቶ የሚከብር መሆኑን ያሳያል። ስጋም የክርስቶስ ብልቶች ስጋችሁ የክርስቶስ ብልት እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልት ላደርግ አይገባም። ሰውነታችን የክርስቶስ አካል ነው። ክርስቶስ ራስ ከሆነ አንዱ እጅ ነው፣ አንዱ እግር ነው፣ አንዱ ልብ፣ አንዱ ሌላ አካል ነን። አጠቃላይ አንዱ ሰጪ ነው፣ በእጅ ይመሰላል። አንዱ ደራሽ ነው፣ በእግር ይመሰላል። አንዱ ልብ ነው፣ በማሰብ ይመሰላል። ግን ሁላችንም የክርስቶስ አካል ነን እና ስጋችሁ የሚለው መንፈሳችሁ፣ ነፍሳችሁ፣ አጠቃላይ ሰውነታችን ሶስቱም ተዋህደው እኛነታችን ማለት ነው። ስጋ፣ ነፍስ፣ መንፈስ። ስጋችሁ የክርስቶስ ብልት ነው ማለት የክርስቶስ መቅደስ ወይም የክርስቶስ አንደኛው የሰውነት ክፍል ነው። አንተ ቢያምህ ያመዋል፣ አንተ ብትታሰር ይከፋዋል፣ አንተ ብትደሰት ይደሰታል፣ አንተ ብትረክስ ደግሞ እግዚአብሔር በአንተ ላይ ያዝናል። ስለዚህ ይሄንን ነው የሚያሳየው። ስለዚህ ይሄንን ቅዱስ የሆነ ሰውነት ወስደህ ከጋለሞታ ብልት ጋር እንዴት አንድ ታደርጋለህ ነው የሚለው። አንተ መቅደስ ነህ፣ አንተ ቤተክርስቲያን ነህ። አስበው እንግዲህ ቤተክርስቲያን ነሽ እህቴ፣ ቤተክርስቲያን ነህ። ወስደህ ራስህን ለጋለሞታ ገላ ሰውነት እንዴት ትሰጣለህ? ምን ማለት መሰላችሁ? ቤተ መቅደስ ውስጥ ዝሙት እንደመፈጸም አድርጎ ነው በንጽጽር የሚመለከተው። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንደሚሆን አታውቁምን? ሁለቱም አንድ ስጋ ይሆናሉ ይላል። በነገራችን ላይ ጥንቱ መጽሐፍ እንደሚነግረን የጋብቻ ቀለበት ሩካቤ ነው የሚባለው። የወርቅ ቀለበት አይደለም። እኛ ከዘመን በኋላ ለማረጋገጫ ለምሳሌ ያመጣ ነው እንጂ ወንድና ሴት ሩካቤ ሲፈጽሙ ተጋቡ ነው። ሁለቱም አንድ አካል ነው የሚሆኑት። የጋብቻ ውህደት ማሳያ ነው ያ። እና ወስደህ ከጋለሞታ ሴት ጋር ብትተኛ፣ ከጋለሞታ ወንድ ጋር ብትተኝ ከእሱ ጋር አንድ ስጋ ትሆኛለሽ። ስለዚህ የክርስቶስን ሰውነት ብልት ወስደሽ ከጋለሞትና ሰውነት ጋር በመስጠት ጌታሽን ትበድያለሽ።
ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ። እንግዲህ ከጌታ ጋር እተባበራለሁ ካላችሁ መንፈሳዊ መሆን፣ መንፈሳዊ በሆነው ዓለም መኖር ነው፣ ቅድስና ነው ከጌታ መተባበር። ስለዚህ ከዝሙት ሽሹ ነው የሚለው። ዝሙት ያጠምዳል። ልክ ወጥመድ እሳት የእሳት ራት እንደምትስብ ዝሙትም በራሱ የመሳብ ኃይል አለው። ከ gravity እኩል በጣም ጉልበተኛ ነው። ስለዚህ ላለመሳብ መሸሽ አለብን። እሳት የእሳት ራትን እንዳይስባት ከእሳቱ መሸሽ አለባት። ጥንቃቄ በማድረግ ይስተካከላል ማለት ነው። ከዝሙት በመሸሽ፣ ከምትዳሯቸው፣ ከምትቀልዷቸው፣ chat ከምታረጓቸው፣ ከምታዩት፣ ለምኞት ከምትገፋፉባቸው መንገዶች ተነሱ ነው የሚለን። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ከስጋ ውጭ የሚሰራ ኃጢአት አለ። ግን ዝሙት ሲፈጽም አንድ ሰው በገዛ ሰውነቱ መቅደሱ ላይ ነው፣ እሳት እንደማቃጠል ኃጢአት ይሰራል ነው የሚለው። ወይም ስጋችሁ እግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤት ምን እንደሆነ አታውቁምን? ቅድም እንደተባለው ቤተ መቅደስ ናችሁ። እናንተ እንደ ቦሌ መድኃኔዓለም፣ እንደ አራት ኪሎ ስላሴ እንደከበረው መቅደስ ናችሁ ነው። ደሙ እንደውም ደመ ክርስቶስ በእናንተ ውስጥ ስላለ በዚያ ልክ የከበራችሁ ናችሁ። እንዴት እዛው ዝሙት ይፈጽማል ነው የሚለን ሐዋርያው ጳውሎስ። በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ክርስቶስ ከሞት እጅ ደሙን ከፍሎ ነው የገዛን። በሞት እጅ ነበርን፣ በርኩሰት እጅ፣ በባርነት እጅ ነበርን። መስቀል ላይ ደሙን ከፈለና ከሞት እጅ ተቀበለን። ምክንያቱም ሞት በሞት ነበረ የገዛን። አዳም በሞቱ ምክንያት ሞተን ነበር። ስለዚህ በሞቱ ከሞት እጅ ገዛን በደሙ። ስለዚህ በዋጋ ተገዝታችኋል፣ ደምን የሚያክል ክፍያ የተከፈለለት ሰውነት ነው ያላችሁ። ስለዚህ በስጋችሁ እግዚአብሔርን አክብሩ። በሕይወታችሁ፣ በኑሯችሁ፣ በምልልሳችሁ፣ በንግግራችሁ፣ በጽሁፎቻችሁ፣ በውሏችሁ፣ ባዳራችሁ እግዚአብሔርን አክብሩ። ሰውነታችሁ እግዚአብሔርን ያክብር ነው የሚለው ሐዋርያው ጳውሎስ። መቼም ትልቅ ትምህርት ነው የተማርነው። እግዚአብሔር በመንፈሱ ያድልን። ቃሉ መንፈስና ሕይወት ነው። ይሰራል፣ ያንጻል። ቅዱስ መንፈስ ይስራል፣ ያንጻል። እግዚአብሔር ይባርካችሁ። ሰማነውን በልቦናችን ይጻፍልን። ቄስ አሸናፊ ገብረማርያም ነኝ። ደህና ቆዩ።